ኑሃሜ ተደፈረች፣ አስረከበች፣ ተገላገለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? ሁላችሁንም እንደ ሰዓት አቆጣጠራችሁ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ኖላዊ ድራማን ክፍል 14 ነው። ኑሃሚን ድራማ ክፍል 14 ነው ማለት ነው። Sorry ማለት ነው። እና ዛሬ ይዤላችሁ የመጣሁት ይሄንን ይመስላል ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe እንደምታደርጉ ተስፋ አድርጋለሁ። አዲስ ደግሞ ነባሮች ደግሞ like፣ share እያደረጋችሁ እንድታበረታቱ በድጋሚ በአክብሮት እጠይቃለሁ ማለት ነው። ዳይ ወደ ቪዲዮ እንሂድ ማለት ነው። ባለፈው ሳምንት እንግዲህ ኑሃሚ ሳኮን ኤደን ተደፍራ ነበረ ማለቴ ተሸጣ ነበረ ማለት ነው። አንድ ደላላ እንግዲህ ያው ተደራድራ በብር ማለት ነው እንድታስረክብ አድርጋ ነበር። አስረክባ እንግዲህ ኤደንም ወደ እናቷ ሄዳ ያው ትንሽ ለእናቷ ገንዘብ ሰጥታት ያው እንግዲህ ስራ አገኘሁ ምናምን ብላ ከዛ ወጥታ ነበረ። ግን ያው ሰውየው ድጋሚ ይፈልገኛል ብላ ነበር። ነገር ግን ሰውየው በቃ እንግዲህ ወደ አበባሽ ረግፏል፣ ስለዚህ ለእኔ ስላረጀሽ ሌላ ሰው የሚፈልግሽን ፈልጊ ብሎ ያው ቁሙሌ ስራ እየሰራች ትገኛለች ማለት ነው። ከነንትና ጎረቤት ጋር ኑሐሚን እንግዲህ እንዴት አድርጋ ጠመደቻት፣ እንዴትስ ወደዚህ ስራ ልከታቻለች የሚለው ነው ትልቁ ጥያቄና እንግዲህ ሀና ጎረቤት መሆኗን ካወቀች በኋላ ልጅቷ ተጸጸችና ቤታቸው ለስለስ ብለሽ እንደተበደልሽና ስራ እንድትወጭ እንደምትፈልጊ በያቸው ብላ ትገባለች። እሷም እንግዲህ ዝናብ አካባቢ ነበረ እያለቀሰች ትገባና ወደ ቤት እባክሽ እህቴ አትርጅኝ፣ አትጨክኝብኝ እያለች እንትን ትላታለች ማለት ነው። ኑሐሚንም okay ብላ ያው ሩህሩህ ልብና አዛኝ ልብና ያላት እስከ አባቷ ማለት ነው ተቀብላት ቤቷ ታስገባታለች። እንደ እህትና እንደ ወንድም እንደ አባት ሆነው ሁላቸውም ሶስቱም በጣም በደስታ ሲስቁ ነበረ ማለት ነው። እነሱ ግን ያላወቁት ነገር እሷ ሴራ አስባ እንደሆነ ነው ማለት ነው። ስለዚህ እህቴ በጣም ስለበደልኩሽ ወደ ምግብ ቤት ሄደን ሆቴል ይዘን ሆቴል ምግብ ጋብዝሽ ይቅርታዬን የተቀበልሽኝ ያህል ሊሰማኝ ይችላል። ምክንያቱም ጸጸቱ ሊገለኝ ነው፣ ምንም እረፍት አላገኘሁም በሚል ነበረ እየገባቻት። እሷ ግን ነው ፈጽሞ ሊሆን አይችልም፣ አባዬም በዛ አይነት ሁኔታ ሊሄድ አይችልም። ኤርሚ ስትላትም ኤርሚም መሄድ አይፈለግም ወይም ኤርሚንም አልፈልግም፣ እኔና አንቺ ብቻ ሆቴል እንድንኬድ ነው የምንፈልገው ትላታለች። አባቷም ኤርሚ ከሄደ እኔ አልፈቅድም እህትማማቾች ብቻ እንድትሄዱ ነው ይላል ማለት ነው። እንግዲህ ያው የታሰበላትን አታውቅም። በአባቷ ግፊት የተነሳ ኑሐሚን እሺ ብላ ወደዛ ሆቴል ትሄዳለች። እራታቸውን ከበሉ በኋላ ያው እንግዲህ የሚጠጣ ነገር አለ። ሳብ ሳብ ካደረገች በኋላ ያው እንግዲህ መጠጧ ውስጥ ሽንት ቤት ስትሄድ መጠጧ ውስጥ ያው የሚያዞር ወይም የሚያስተኛ የእንቅልፍ መድኃኒት ይከቱባታል ማለት ነው። ያንንም ኑሐሚን ስትጠጣ ያው ራሷን ትስታለች ማለት ነው። ያው እንግዲህ ስትነቃ የት ነው ያገኘችው? አልጋ ላይ ነው ራሷን ማለት ነው። ደስ የሚለው እና እኔ ግን ያው የራሴ ሀሳብ አለኝ ኢንሻአላ ቢኢዝኒላህ ትላላችሁ ማለት ነው። ኑሐሚን ማለት ልጁ ለገንዘብ እንደዚህ ሊሸጧት ሲል ተደራድሮ ያዳናት ቢሆን ደስ ይለኛል ማለት ባይደፍራት ምናምን በዚህ አይነት መልኩ ማለት እኔ ልጁ አይኖ ያኔ የሌላ ፍቅረኛ እንዳለው ምናምን የሚቀበላት ዳስፖራ እንዳለችው አይነው ግን አላውቅም። ፍቅረኛሞች ቢሆኑ እኔ ደስ ይለኛል። እና ምን እንዲሆን ነው እኔ የፈለግኩት በግሌ ማለት ነው። ማለት በቃ ገንዘብ ከፍሎ ከእሱ ጋር ያደረች መስሏቸው እነሱ እንዲያምኑና ከህይወቷ በቃ ማለት ኤዴንም ተንግዲህ ወዲያ በቃ እኔም ክብሬን እንዳጣሁ እሷም ክብሯን ማጣት አለባት ብላ ስለሆነ ክብሯን አታሌ ብላ ካመነች በኋላ ከእሷ ሙሉ በሙሉ ትርቃለች ብዬ ስላመንኩ እንጂ አንቺ እንደዛ ነገር የምታስቢው ነገር አይደለም የኔ ጨረቃ። ስለዚህ ይሄን ያደረግኩት ወይም ልብስሽን ያወለቅኩት እንድታምን ነው እንጂ ለሌላ ነገር አይደለም ቢላት እኔ ውስጤ ነው ምኞቴ ነው ማለት ነው። ምክንያቱም እኔ በእንደዚህ አይነት መልኩ ከሆነ ኑሃሜ በቃ አጠገቧ እንዳይደርስ አደረገችው ማለት ነው በቀላሏ። ስለዚህ ይሄ ቢሆን ደስ ይለኛል፣ ግን ያው ባይሆን ነው። እኔ ግን ያን ሼባ ራሱ ጠብቄ ነበር። ብስሚላ ብቻ ወላሂ ያን ሼባ ሰውዬ አሁን ከኑሃሜ ጋር ምን አባቴ ሲጃራ ምናምን እያልኩ ነበረ።
ግን ኤርሚ ራሱ መሆኑ ትልቅ መካካሻ ነው ብዬ ነው የማስበው። እውነት ለሞራልም ቢሆን ይሻላል ሰው ተኩያው ጋር ማለት ነው። እና ያው በዚህ መልኩ ቢሆን ደስ አይልም እና እንደው ኑሃሚን ወዳው ቢፋቀሩ ደስ ይላል። I think እሱም ያፈቅራታል፣ እሷም ግን ያው እንግዲህ የሴትነት ወጉ ሆኖብኝ ነው ብላ ነው መሰለኝ ገርደርደር ገርደርደር እያለች ያለችው። ለማንኛውም ኑሃሚ እንግዲህ ራሷን ራቁቷን አልጋ ላይ ከኤርሚ ጋር አግኝተዋለች። ኤርሚ እንግዲህ የኔ ጨረቃ የጠዋት ጨረቃ ነቃሽልኝ ብሎ ወደ አልጋው ሲመጣ ነው ፊልሙ ወይም ድራማው ያበቃው ማለት ነው። እንግዲህ ገኒም የራስሽ ጉዳይ ነው፣ በእኔ ልጅ ህይወት አይመለከትሽም ብላ ሀና እንደዚህ አይነት ስራ ጀምራልሻለች ስትላትም ድሮ ማውቅ የነበረ በአንድ ቀን አንድ ጉድ ብር ይዛለች ስትመጣ፣ ስለዚህ የእሷ ህይወት የሚመለከተው እኔን እንጂ አንቺን አይደለም። ስለዚህ እባክሽ ተቤት ውጭ ብላ በድጋሚ ኑሃሚ ከዛ ተቤት ተባራ ወጥታለች ማለት ነው። አህምሻ አባቷ አሁን በጣም ነው የሚያዝነው። ግን በቃ ማንነቷ እንደዚህ ብሎ ቢያሳያት ኤርሚ okay ነው። ግን እውነትም ይህን እድል ተጠቅሞ ፍቅረኛውም ስለመጣች ካደረገው ያሳፍራል። በእርግጥ እውነት ያሳፍራል፣ ለእኔ ያሳፍራል ማለት ነው። ከአንድ አፍቃሪ ይሄ የሚጠበቅ አይደለም። እውነት የአይኑከውን ፍቅር እንደዚህ ካደረገ እውነት ሼ ነው ሼ ነው ኤርሚ ማለት ነው። ስለዚህ እሷ ይሄን አምና በቃ ተንግዲህ ወዲያ ኩለን ሁለታችንም ክብራችን አተናም ብላ እንድታምን ነው የምፈልገው ማለት ነው። ለዛሬ ነበር።